ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ይህ ከፊት ለፊታችን የምንመለከተውን ውብ ቤት አብረን እንጎበኛለን። G+1 ነው። እንዲሁም ቪላ ቤት ወይ ደግሞ G+ ቪላ ቤት ብላችሁ መውሰድ ትችላላችሁ። እጅግ በጣም ሁለት ቪላ ቤቶችን አንድ ላይ ደራርቦ እንደመያዝ ያህል ነው። ይህ ምንም አይነት የ engineering word የለውም። ለመግለጽ ያህል የተጠቀምኩት ነው። ይህ የምትመለከቱት G+1 ቤት ቢሆንም ሁለት ቪላ ቤቶችን በአንድ ላይ አጠቃሎ መያዝ የሚችል facility ስላለው ነው። አብረን እንጎበኘዋለን እስከ መጨረሻ ድረስ። ሁለት ሳሎን አለው፣ ሁለት kitchen አለው፣ እንዲሁም አንድ family በሰርቪሱ ላይ ያለው በዚህ በላይ የምትመለከቱት፣ እንዲሁም አምስት መኝታ ክፍሎች አሉት። ይህ የምትመለከቱትን ግራናይት እጅግ በጣም ቆንጆ ሆኖ የተሰራ ግራናይት ነው። ግራናይት አሰራሮች በጠቅላላ የራሳቸው የሆነ layer የማድረግ እውቀትን በደንብ ይጠይቃሉ። ምክንያቱም በቀላሉ በውሃ በምናምን እንዳይጎዱ ጥንካሬያቸውን ይዘው ረዘም ላለ ጊዜ ውበታቸው እንዳለ እንዲሆን ስለሚያስፈልግ ወደ ውስጥ ገባን። ይህን ወደ ውስጥ ስንገባ እንግዲህ የምንመለከተው ኮሪደሩን ነው። ኮሪደር ስንመለከት ይሄን የሚመስል ሴራሚክ ወለሉ ላይ አለ። ግድግዳው ላይ የተቀባው የቅባብ ስርዓት ደግሞ ወደዚህ ቀረብ ብለን እንመለከተዋለን። ቆንጆ የሆነ እንዲሁም እዚህ ጋር አንድ እንደ መኝታ ክፍል መጠቀም የምትችሉት ክፍል አለው። ሰፋ ያለ ነው። ቀለሙ እንደምትመለከቱት ውበት አለው። በጣም ቆንጆ የሆነ በአይናችሁ ስታዩት more ከካሜራው በላይ detail ኡ እጅግ በጣም የሚያምር ነው። ፐርላቶ ይባላል። ወለሉ ይሄ የምትመለከቱት ሴራሚክ ነው። እዚህ ጋር open ብርሃን መስኮት ነገር ያለው ግን ይሄ ሳሎን ነው። ሳሎን ነው። በዛ በኩልም ሌላ ክፍል አለ። ሁለቱ የሚገናኙበት እንደ kitchen መቀየር ትችላላችሁ። ለሌላ facility ም መጠቀም የሚችሉበት ክፍል አለ። Living እና dining split ተደርጓል እንደምትመለከቱት በዲዛይን ማለት ነው። እዚህ መብራቱ ያለበት ጋር dining ነው፣ እዛ ጋር ያለው ደግሞ living ነው። በቆንጆ ሁኔታ የተሰራ ቦታ ነው። ኮሪደሩ ላይ ስንወጣ እጅ መታጠቢያ እዚህ ጋር ያለው common የንጽህና መጠበቂያ አለው። ማለት shower box የተገጠመለት ወይ ደግሞ shower guard ያለው የንጽህና መጠበቂያ ያለው common የሆነ ሻወር አለ። እዚህ ጋር kitchen አለ። እታች እንደምትመለከቱት kitchen አለ። Kitchen ኑ እያለቀ ነው። ምናልባት እዛ ጋር drawer ኡ ያልተገጠመ ነገር ስታዩ አለማለቅ አይደለም እንዳሉ እታች የተቀመጠውን አንስቶ ወደ ላይ መግጠም ብቻ ነው የምትመለከቱት። እዚህ ጋር ብትፈልጉ ማገናኘት የምትችሉት ከሳሎኑ ጋር space ያለው ክፍት ቦታ ነው። እንግዳ መቀበያ ማድረግ የምትችሉት ነው። ይህ ቦታ 210 ስፋት አለው። ወደ G+1 እየወጣን ነው። ግን በመሬት ላይ ግን 280 ካሬ ስፋት ነው ያለው። የሚገኘው በቤቴል ዙሪያ ነው ብለን መውሰድ እንችላለን። ሰፋ ያለ range ባለው ሁኔታ የሚገኝ አካባቢ ነው። እንደምትመለከቱት በጣም ቆንጆ ሆኖ የተሰራ ቤት ነው። ሁለት ቪላ ቤቶችን አንድ ላይ ደርቦ የያዘ ነው። ውስጡን እየገባ እንመለከታለን። እያንዳንዱ ነገር በ detail የተሰራ ነው። ትመለከቱታላችሁ ውበቱን እንደምትመለከቱት ሴራሚኩም እጅግ በጣም በቆንጆ ሁኔታ የተሰራ ነው። ወደ ውስጥ እንገባለን። ኮሪደሩን እንደምትመለከቱት ጽድት ብሎ እንዲሁ የተሰናዳ የተሰራ ቦታ ነው። ሳሎኑን ደግሞ ገባ ብለን እንመለከታለን። መኝታ ክፍሎቹ እዚህ ነው ያሉት። ከዛ በኋላ ወደ ኮሪደሩ ስንወጣ ሰርቪስ ያለውም በዚህ ቦታ ላይ ነው። ይህ የምንመለከተው ዋናው መኝታ ክፍል ነው። ዋናው መኝታ ክፍል ይሄን ነው የሚመስለው። እጅግ በጣም ውበት ያለው የ ceiling ወይ የኮርኒስ አሰራር ስርዓት ቆንጆ ውበት አለው። ቁምሳጥን የተገጠመለት ነው። ከቁምሳጥኑ በጥግ በኩል ስትገቡ ደግሞ ንጽህና መጠበቂያ አለው። እዚህ ንጽህና መጠበቂያ ውስጥ ራሳችሁ የምትፈልጉትን facility ልታሟሉለት የምትችሉ ክፍተት ያለው space አለው። ከዛ ባሻገር ንጽህና መጠበቂያው ብቻ ነው ያለው። ወይ shower box ስለሚፈልግ ሰው shower box፣ ወይ ደግሞ ጃኩዚ እና steam ለሚፈልግ ሰው ያንን ለመጠቀም የሚያስችል ሰፋ ያለ space ያለው ነው። ይህ ኮሪደሩ ነው እያልን እየጎበኘ ነው እንሄዳለን። እኔ ስለ ቤቱ አንዳንድ ነገሮች ብነግራችሁ ጥሩ ነው። ይህ አጠቃላይ በካርታው ላይ የሚገኘውን ብነግራችሁ ሳሎኑ ነው። በነገራችን ላይ የመብራቱ ውበት፣ የብርሃኑ ስብጥር እጅግ በጣም ያምራል። ይሄ ቤት ሳሎኑ እጅግ በጣም ይሄ ዋናው ሳሎን ብላችሁ መውሰድ ትችላላችሁ። ያ mini ማለት አትችሉም። ያም ራሱ ሰፊ ሳሎን ነው። ይሄም እጅግ ሰፊ ሳሎን ነው። Kitchen አላቸው። እታችም kitchen አለው። እንደምትመለከቱ ሁለት ነው። ስለዚህ ሁለት family በትክክል ያኖራል። ወይ ደግሞ G+ ቪላ ያልኳችሁ ምንም የ engineering term ባይሆንም አንዳንድ ቪላዎችን ደራርቦ የመስራት ያህል ነው። ከተሰራ በኋላ ነው of course ስምም የሚሰጠው አይደለም። ይሄ ኮሪደር ላይ ነው ያለነው። ወደ ኮሪደር G+1 ላይ ሆነ ኮሪደር ላይ ስትወጡ የኮሪደሩ ስፋት ያለው ውበት እጅግ በጣም ቆንጆ ሆኖ የተሰራ ነው። መኝታ ክፍሎች እዚህ ጋር በአጠቃላይ ሶስት ነው ያለው። Common መታጠቢያ ለሁለቱ አለው። ከዛ ወደ service ስትወጡ ደግሞ አንድ family room አለው፣ kitchen አለው፣ እንዲሁም የሰራተኛ መኝታ ክፍል አለው። እና ይሄን የራሳችሁ ልታደርጉ ከወደዳችሁ ከፈለጋችሁ ስልካችን እዚህ ጋር አለላችሁ። ስልካችን ተጠቅማችሁ የራሳችሁ ልታደርጉ ትችላላችሁ። ይህ የመጨረሻ ዋጋውን ነግራችኋለሁ። ዋጋው እንግዲህ 13 ሚሊዮን ብር ነው። የራሳችሁ ማድረግ ከወደዳችሁ የራሳችሁ አድርጉት። ካሬው 210 በልኬት 280 የሚገኘው በቤቴል በረጅሙ range ውስጥ ያለ ቤቴል አካባቢ ወደ ታቦት ማደሪያ አካባቢ ላይ የምታገኙት ነው። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። በሌላ ጊዜ እስካገኛችሁ ድረስ ሰላማችሁ እንደ ሁሉ የሚብዛ። እናንተ የቀረውን ትጎበኙታላችሁ። ስለ ጊዜያችሁ መልካም። ለወደዳችሁ ለፈቀዳችሁ ሀሳብ አስተያየት ካላችሁ ከታች comment አለ። Comment section ላይ እንድታስቀምጡ እንጋብዛችኋለሁ። በነገራችን ላይ ግራናይት በቆንጆ ሁኔታ በምርጥ ሁኔታ እንዲሰራላችሁ የምታስቡ ከሆነ contact አድርጎን ግራናይት በዚህ quality በቆንጆ ሁኔታ እዚህ አዲስ አበባ ውስጥ እናገናኛችኋለን። አብራችሁን ስለሆናችሁ የከበረ በድጋሚ ምስጋና አለን። በሌላ ጊዜ እስካገኛችሁ ሰላም ሰላም።